ሰላም ሰላም ስኳርዬ፣ እባክሽን ይህችን መልእክት ለእነዚህ ለደንቆሮች አስተላልፊልኝ። በመጀመሪያ ደረጃ እናንተ ስለ አማራ ክልል ሙስሊም የኦሮሞ ወይም የስልጤ ሙስሊም አይመለከተውም። በአማራ ክልል ጎንደርም፣ ጎጃምም፣ ወሎም በእነዚህ አካባቢያት በአማራት አካባቢ ያሉ ሙስሊሞች ሀገራቸው ስለሆነ ቢያንስ መቀበሪያ ያላቸው፣ ደግሞ ቢቃጠልም እዛው አማራ ተባብሮ ክርስቲያኑ ሙስሊሙም ተባብሮ የተቃጠለውን ይተካል እንጂ በኦሮሞ ክልል ወይም በስልጤ ክልል ያለ ሙስሊም አይመለከተውም። በመጀመሪያ መቀበሪያ ያጡትን ሂዱና ትግራይ ላይ ጽዮን ማርያም አካባቢ ሬሳቸውን እንደ ውሻ የትም ገምቶ የወደቀውን ሬሳችሁን ሰብስቡ። ሂዱና እዛ አዋጡና እናዋጣለን፣ እንሰራለን፣ በዚህ በዛ እያላችሁ የምትደነፉበትን ሂዱና እዛ ስሩ። በመጀመሪያ ሂዱና እዛ ትግራይ አካባቢ ሂዱና ሬሳችሁን ልቀሙ። እሺ፣ በመጀመሪያ ማለት ነው። ስለ አማራ ክልል ሙስሊም የአማራ ክልል ሙስሊም ነው የሚመለከተው። እዛው የአማራዊ ያቃጠለውም ቢሆን ያላቃጠለውም ቢሆን እዛው ተባብረው የመስራት ግዴታና ውዴታ ያለባቸው እዛው የአማራ ክልል ናቸው። እናንተ ሲጀመር ስለ አማራ ክልል አይመለከታችሁም። የአማራውን ሙስሊም እኮ ነው ስታሳድዱ የነበረው። አማራ ነው ብላችሁ፣ የአማራ ሙስሊም ነው ብላችሁ እኮ ነው ከኦሮሞ ክልል አሳዳችሁ ሀብት ንብረቱን ዘርፋችሁ ልጆቻቸውን ደፍራችሁ አሮጊት፣ ሽማግሌ፣ ሕፃን ሳትሉ ስታሳድዱ የነበረው እኮ የአማራ ሙስሊሙን ነው። ዛሬ እንዴት ታያችሁ? የአማራ ሙስሊም እንዴት ተቆርቋሪ ሆናችሁ እንዴ? ከዩኒቨርሲቲ እያሳደዳችሁ ከፎቅ ላይ እኮ በቅርብ ወርውራችሁ የገደላችሁት እኮ የአማራ ሙስሊም ነው። ረሳችሁት እንዴ? ይረሳል እንዴ? ትናንትና ሄዱ። በመጀመሪያ ትግራይ ላይ እያለቀሱ ያሉትን ስንት ዓመት ሙሉ ሲጮህ የነበሩትን ሂዱና mosque ስሩላቸው ለተረፉት ማለት ነው። እና ሬሳው ደግሞ ገምቶ ለወደቀው እዛ ጽዮን ማርያም አካባቢ መቀበሪያ ያተው ውሻ የሚጎትተውን ሬሳችሁን ሰብስቡ። ከዛ በኋላ ነው መናገር የምትችሉት። ማን ይንገራችሁ? ዝም ብንላችሁ እኮ ትዕግስት ፍራቻ አይደለም። የእናንተ ደግሞ በጣም ከሚገርመው የሙስሊም ሽማግሌ ጎራዴ ይዞ መውጣቱ ደግሞ በጣም ይገርማል። ይህንን ነው ለልጅ ልጆቻችሁ የሙስሊም ሽማግሌዎች የምታስተምሩት። ይህንን ነው። ከእናንተ ምንም እኮ የምንጠብቀው ነገር የለም። በቃ እኮ አብቅቶልናል። እናንተ እንዳላችሁት ከእንግዲህ ወዲህ ክርስቲያን የሚችልበት አቅም የለውም። አቅለሽልሻችሁናል። እኛም ከእናንተ በላይ እኛ አቅለሽልሻችሁናል። የሚነግራችሁ አታችሁ ነው እንጂ ከእናንተ በላይ እኛ አቅለሽልሻችሁናል። እኛም የመጨረሻ ደውሏን የምንጠብቀው እስከ ክራችን እስከ መስቀላችን አንገታችን ሲቆረጥ ቆርጠን እንቆረጣለን እንጂ እንደ ትናንቱ ዝም ብሎ አንገቱን የሚቆረጥ የለም። ግድ አይናችንን ከፍተን እንድንጠብቃችሁ አስገድዳችሁናል። ግድ ጠላት መሆናችሁን አስረግጣችሁ ነግራችሁናል፣ እየነገራችሁንም ነው። ለክርስቲያን ጠላት መሆናችሁን ሙስሊሞች አስረግጣችሁ እየነገራችሁን ነው። በደንብ እንድንጠነቀቅና ነቅተን እንድንጠብቃችሁ እያደረጋችሁን ነው። እኛ ወዳጅ መስላችሁን ነበር፣ ግን አሁን አስረግጣችሁ ጠላቶቻችን መሆናችሁን አስረግጣችሁ ነግራችሁናል። የድሮማ ሙስሊም አባቶቻችን የድሮማ ክርስቲያን አባቶቻችን ተቻችለው አልፈዋል። ሰርጉን ጨፍረው ሀዘኑን አብረው አልቅሰው ተቻችለው አልፈዋል። የአሁኑ ትውልድ ሙስሊም ደግሞ መግደል ደም መጠጣትን ነው እያስተማረን ያለው ለክርስቲያኑ። ገሎ ደም መጠጣትን ነው ለክርስቲያኑ የአሁኑ ሙስሊም እያስተማረ ያለው፣ መቻቻልን ሳይሆን። Of course በአሁኑ ሰዓት መቻቻል ብሎ ነገር የለም። እኛም ከእናንተ በላይ ሰልችታችሁናል። ከእናንተ በላይ አቅለሽልሻችሁናል። ከአቅማችን በላይ ሆኗል። ትዕግስታችን በቅቶናል። እኛም ብቅት ብላችሁናል። እኛም የምንጠብቀው የመጨረሻው ደውል ነው። እንተላለቃታለን። ካሁን በኋላ እንጨራረሳታለን። ከዚህ በኋላ እንተራረዳለን። አይደለም ጋብቻ፣ አይደለም አብሮ መብላት፣ እንተራረዳለን ከዚህ በኋላ። እናንተ ውለታ ቢሶች፣ ውለታ ቢሶች ናችሁ እናንተ ሙስሊሞች ስትባሉ ውለታ ቢሶች። እስኪ በአረብ ሀገራት እንኳን የሚያለቅሰውን ሙስሊም እንባ የሚያብሰው ክርስቲያኑ ነው። እናንተ ሰው በላዎች፣ ደም መጣጮች፣ ዝም ብንላችሁ እኮ ከጭንቅላታችን በላይ ሆናችሁ። እዚህ በአረብ ሀገር እንኳን ያለው ሙስሊሙና ክርስቲያኑ እንዳይረዳዳ ነው ያደረጋችሁ። ስንት ሙስሊም እየተጎዳ መሆኑን ባወቃችሁ፣ ስንት ሙስሊም በአረብ ሀገር እያለቀሰ መሆኑን ባወቃችሁ፣ ሰው እንዳይረዳዳና እንዳይተባበር ነው ያደረጋችሁት። እንዲጨካከን ነው እያደረጋችሁት ያላችሁት። የጠቀማችኋቸው መስሏችኋል። ለሙስሊሙ ሙስሊሙ ለሙስሊሙ አልጠቀማችኋቸው እና ብታርፉ ይሻላችኋል። ከማን ጋር እንደምትላተሙ እወቁ። በመጀመሪያ ክርስቲያን እሳት ነው፣ ይፈጃችኋል፣ ይፋጃል። ክርስቲያን ውሃ ነው፣ ያሰምጣችኋል። ይህንን አውቃችሁ ተጠንቅቃችሁ ቁጭ በሉ። እኛም ከእናንተ በላይ ከትዕግስታችን በላይ ናችሁ። አያገባችሁም። ስለ አማራ ክልል ሲጀመር አያገባችሁም። የኦሮሞ ሙስሊሞች የት ነበራችሁ? በኦሮሞ ክልል እኮ ስታሳድዱ የነበረው የኦሮሞን ክርስቲያን ነው ስታሳድዱ የነበረው። በአፋር ክልል እኮ ሙስሊሙን አፈናቅላችሁ የደረሰለት የወሎ ክርስቲያን ነው ለሙስሊሙ። ግቡ መነን page ላይ ገብታችሁ ልክ ልካችሁን ነግራቸዋለች። ግቡና አዳምጧት። ማን ሲረዳቸው እንደነበረ ሙስሊሙን፣ ማን ሲያበላ ሲያጠጣቸው እንደነበረ ሙስሊሙን። የወሎ ክርስቲያን እኮ ነው ሄዶ ሲያስተናግዳቸው ሲያግዛቸው የነበረው የአፋርን ሙስሊም። እናንተ አይደላችሁም የደረሳችሁላችሁ። ዛሬ ግን ታጫፍራላችሁ። በሃይማኖት ሰበብ አማራውን ከአማራ ልታላትሙት ትፈልጋላችሁ። ተነቅቶባችኋል። በቃን። በነ አምባቸውና በነ ጀነራል አሳምነው ጽጌ ይበቃናል። እነዚህን ጀግኖቻችንን አተናል በእናንተ ሴራ። እነዚህ ጀግኖቻችንን በልታችኋል፣ ደም ጠጥታችኋል። ይበቃል ጎጃም ላይ። ዛሬ ደግሞ የጎጃሙን ክርስቲያን ልትበሉት ነው። አትበሉትም፣ አፈር ትበላላችሁ። እናንተም እንደሚያማችሁ እኛም ስለ ጎጃሙ ክርስቲያን ያመናል። ስለሚያመን እንጨራረሳለን። ማንም ዝም የሚላችሁ የለም። አይናችሁ ቀላ፣ ክርስቲያኑ ተነሳ፣ በዛ፣ ብዛቱን አያችሁ፣ አንቀጠቀጣችሁ፣ አስፈራችሁ፣ አንገታችሁን አስደፋችሁ። ምድረ ኩታራም ዝም ብንላችሁ እኮ ፈርተናችሁ አይምሰላችሁ። ታግሰናችሁም አይደለም ንቀናችሁ ነው። አሁን ታግሰናችሁም ሳይሆን ንቀናችሁ ነው። ትዕግስታችንማ ከልክ በላይ ሞልቶ ፈሶ ትዕግስቱን አቁመነዋል። ግን ንቀናችኋል። ደውል ነው የምንጠብቀው፣ የሰው ደውል ሳይሆን የፈጣሪ ደውል። ይችን የዓለም መጨረሻዋን ቀን ነው የምንጠብቀው። የዛን ጊዜ እንጨራረሳለን፣ እንተራረዳለን። አይምሰላችሁ፣ አይምሰላችሁ። እኔም እንደ ሴትነቴ የሴት ሰማዕታትነቴን አስመሰክራለሁ። መስሏችኋል። በአሁን ሰዓት አይደለም ወንዱ ሴቱ ክርስቲያን ዝም አይላችሁም። ዝም ብሎ አይታረድም። አሁን ደግሞ ክርስቲያኖች በጣም ተጠንቀቁ። የጎረቤታችሁ ክርስቲያን ሲታረድ ዝም ብላችሁ የእናንተ ቤት እስኪንኳኳ አትጠብቁ። ቢላ ይዛችሁ ወጥታችሁ ረዱ። የሚያርዳችሁን አርዳችሁ ታረዱ። ክርስቲያኖች ዝም ብላችሁ ሞታችሁ አታልቅሱ። ማልቀስ ዋጋ የለውም። በአሁኑ ሰዓት መስዋዕት መክፈል ነው ዋጋ ያለው በእግዚአብሔር ዘንድ። ለአንገታችሁ ማዕተብ ዋጋ ክፈሉ። ክርስቲያኖች ለአንገታችሁ ማዕተብ ዋጋ ክፈሉ። ክርስቲያን ሲታረድ ዝም ብላችሁ አትዩ፣ ዋጋ ክፈሉ። ሰማዕታትነትን ክፈሉ። አሁን የዓለም መጨረሻ ነው። ክፈሉ ሰማዕታትነትን። መፍራት የለም ካሁን በኋላ። ይችን እያንዳንዷ ሙስሊም ሊሰማውና ሊያቀው ይገባል። ምድረ ኮተታ ደንቆሮ የአረብ ቡችላ ሁላ እችን እባክሽ ስኳር ያስተላልፍልኝ ለእነዚህ ለቡችላዎች ማለት ነው።